بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين، ثم أما بعد. السلام عليكم ورحمة الله وبركاته. أيها الإخوة والأخوات، وموضوعنا اليوم ما زال كائن موضوع فلا تظالموا አትበዳደሉ የሚለው ርዕስ ከመሆን አልተወገደም። እንግዲህ በዚህ በትዳር ውስጥ በጣም ብዙ ችግሮች አሉ ብለናል። ብዙ ጥፋቶች አሉ። እነዛ ጥፋቶች ሁሉ አንዱ በአንዱ ላይ የሚሰራው እስከሆነ ድረስ በደል በመባል እንደሚያዝ፣ የበደለ አካል ደግሞ ተውበት ካላደረገና የበደለውን ተበዳዩን ይቅርታ እስካልጠየቀ ድረስ አላህ ዘንድ በከባድ ወንጀል እንደሚያዝ የታወቀ ነው። አልሙሂም የተለያዩ ርዕሶችን የበደል አይነቶችን በተለያዩ ሳምንታት እያነሳን ያለ ነው። በዛሬው ሳምንት የምናነሳው ባለፈው ጀምረን ያቆምነው ሴቶችን የመደብደብ ጉዳይ ነው። ሴቶችን የመምታት ጉዳይ። ይህን አንዳንድ ሰዎች ምክንያት አድርገው ነቢዩ ሰለላሁ ዐለይሂ ወሰለም ምቷቸው ብለዋል ወይም ደግሞ አላህ እኮ ምቱ ብሏል ብለው ወደዛ የሚገቡ ሰዎች ይኖራሉ። ላኪን ሐቂቃውን ስንመለከት በዚህ ተቃራኒ ነው። በእርግጥ ነዓም የቁርአን አያ ላይ የተቀመጠ ነገር አለ። ወንዶች ሴቶቻችሁ በጣም ካስቸገሩ ፈዒዙሁነ ይላል፣ ምከሯቸው በሚገባ ሰፋ አድርገህ ትመክራለህ በተደጋጋሚ። እምቢ ካሉ አህጅሩሁነ ፊል መዳጂዕ፣ ይህንን ከናንተ እምቢ ካሉ እሺ፣ ከታዘዟችሁ መርሐባ፣ ደግሞ እምቢ ካሉ በመኝታ ቦታ እነሱን ተለዩአቸው ብሎ አላህ Subhanahu Wa Ta'ala አስቀምጧል በቁርአን ላይ ፊ ሱረት ኒሳ። ማለት እንግዲህ የተለያየ ተፍሲር አለ። አብዛኛው ጊዜ ግን እዛው አብረህ መኝታ ላይ ተኝተህ ከባለቤት ጋር ግንኙነት ያለ ማድረግ ማለት ነው። ይሄ ሴቶች ካስቸገሩ የመቅጫ መንገድ አንደኛው እንደሆነ ተናግረዋል፣ ከመምከር ባሻገር ማለት ነው። በዚህም ከሆነ ፈኢን አጣዕነኩም ጠይብ፣ ያ ካሉ ደግሞ ፈድሪቡሁን ወዕዙሁን ዋህጅሩሁን ፊል መዳጂዕ ወድሪቡሁን ለመጨረሻ ላይ ካልሆነ ምቷቸው ይላል። ምቷቸው። ላኪን ይሄ ምቷቸው የሚለውን የቁርአን አያት ተፍሲር የተለያዩ ተፍሲሮችን ከተመለከትን በራሳችን አንደበት አይደለም የምንሄደው። አላህ ምቱ ስላለው ብቻ አይደለም በድፍኑ የሚመታው። ዑለማዎች ሁሉ ሲፈስሩ መነሻቸውን መሰረታቸውን ሐዲስ አድርገው ضربا غير مبرح የማያቆስል የማይጎዳ የሆነ ምት ነው ያሉት። በቃ ትንሽ ነው ያኒ ይሄ ደብድብ ማለት አይደለም ማዕነቱ። እምቢ ካሉ መክረህ እምቢ ካለች፣ በመኝታ ተለይታት እምቢ ካለች፣ ያ እምቢታው ደግሞ እንግዲህ ጥፋት ነው ተብሎ የሚታሰብ ጥፋት ከሆነ ነው። ከዛ በኋላ መቷቸው ይላል። ያን ምትን ضرب غير مبرح። النبي عليه الصلاة والسلام ይሄ ቁርአን ከወረደ በኋላ ሰሃባዎች መጡና ወደ ነብዩ ሰለላሁ ዐለይሂ ወሰለም ስሞታ አቀረቡ። ያ ረሱላላህ አሉ፣ ሴቶች በእኛ ላይ ዛኢርና ኒሳ ዐለይና፣ በእኛ ላይ በጣም አስቸጋሪዎች ሆኑ፣ ጯሂዎች ሆኑ፣ ረበሹን ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ፈረኸሰ ለሁም አን የድሪቡሁን፣ ትንሽ ሳይጎዱ እንዲመቷቸው ነብዩ ሰለላሁ ዐለይሂ ወሰለም ፈቀዱ። እዚህ ጋር ልብ እንበል። ወንዶች መጥተው ለነብዩ ሰለላሁ ዐለይሂ ወሰለም ስሞታ አቀረቡ። ሴቶች አስቸገሩን፣ በጣም እየረበሹን ነው፣ መክረንም ባልጋ ላይ ተለይተንም እምቢ አሉ። ምን ማድረግ አለብን ብለው ነብዩ ሰለላሁ ዐለይሂ ወሰለም ሲጠይቁ النبي عليه الصلاة والسلام رخص للرجال أن يضربوهن እንዲመቷቸው ፈቀዱ። ይሄ ውስጡ የተከነ ሁሉ ተናደዋል። ወንዶች ብትር ይዘው ሄዱና ማታ በየቤቱ ውቂያ ይመስላል አሉ። خلاص በጣም ሴቶች ተደበደቡ። ከዚያ ጠዋት ሴቶች ደግሞ ጠቅላላ እንደ ሰላማዊ ሰልፍ ተገልብጠው ወደ ነብዩ ሰለላሁ ዐለይሂ ወሰለም ቤት መጡ። ብዙ ሴቶች ውጭ። ይሄን ምንድነው ተብሎ ሲጠይቅ ተደበደብን፣ ያቺን ባሌ መታኝ፣ ያቺ ባሌ ፈነከተኝ። ነብዩ በጣም ተቆጡ፣ ክፉኛ ተቆጡ። ከዚያ በኋላ ወደ መስጂድ ሄዱ። የሶላት ወቅት ነው። ሚንበር ላይ ወጡና ንግግር አደረጉ። اليوم أطاف አሉ ببيت آل محمد نساء أو نسوة፣ ዛሬ በሙሐመድ ሰለላሁ ዐለይሂ ወሰለም ቤተሰቦች በሙሐመድ ቤት ሁሉ ሴቶች ዞሩ ከበቡ አሉ። መጡና እንደ ሰላማዊ ሰልፍ ተገለበጡ። የሽኩነ ምንድነው رجالهم ወንዶቻቸውን ስሞታ እያቀረቡ ደበደቡን ባሎቻቸው እያሉ የሽኩነ አዝዋጀሁነ ባሎቻቸውን ስሞታ እያቀረቡ ዛሬ ሚስቶች በቤቴ ተሰብስበው ዋሉ፣ ወደ እኔ ቤት መጡ አሉ ነብዩ ሰለላሁ ዐለይሂ ወሰለም።
ለምንድን ነው ሴቶችን የምትደበድቡት? هؤلاء ليسوا بخياركم፣ እነዚህ ሚስቶቻቸውን ማታ የደበደቡ ከሚገባ በላይ ሚስትንም ለወደፊትም የሚደበድቡ እነዚህ እኮ ምርጦቻችሁ አይደሉም አሉ። ጉብዝና፣ ወንድነት፣ ምርጥነት፣ ክብር፣ ውዴታ እንዴት ያለ ማስተዳደር ይችላል መባል በመደብደብ አይገኝም። እንደ ባህል ምቱ የሚባልበት ባህል ሊኖር ቢችልም እንደ ኢስላም ካየን ግን እንደ ነቢዩ ሰለላሁ ዐለይሂ ወሰለም መመሪያ አስተምህሮት ካየን ሴቶችን መምታት ወንድነት አይደለም፣ እንዲያውም ምርጥነት አይደለም። هؤلاء ليسوا بخياركم አሉ ሰለላሁ ዐለይሂ ወሰለም። እንዴት አድርገው ነው أيضرب أحدكم زوجته ضربة الإماء፣ አንዳችሁ ሚስቶቻችሁን የባሪያን አይነት አመታት ይመታል አሉ። ባሪያዎችን ምቱ ማለት አይደለም። አሁን እያንዳንዱ ሐዲሶች ሸርህ መመልከት ትችላላችሁ። ግን በጠቢዓ በጃሂልያ ዘመን ሚስቶችን እየተወሰነ እንትን ቢሉ ሴቶችን በጣም ይደበድቡ ነበር። እነዚህ አሰሪዎች ማለት ነው። ባሪያ ብለው የሚያምኑባቸውን ሰዎች ይደበድባሉ እንደ ተለምዶ ማለት ነው። የዛ አይነት በጃሂልያ ዘመን የነበረውን አይነት አመታት ዛሬ ሚስቶቻችሁን ትመታላችሁ አሉ። አንዳችሁ እንዳውም ዛሬ ሚስትህን ደብድበህ ثم يضاجعها አሉ ሰለላሁ ዐለይሂ ወሰለም፣ እንደገና ማታ አብረህ ትተኛለህ ከሷ ጋር እንዴት ትመታታለህ ማለት ነው እኮ ማዕነቱ። የነቢዩ ሰለላሁ ዐለይሂ ወሰለም ሱና መከተል ከፈለግን ዓኢሻ ረዲየላሁ ዐንሃ የዘገበችውን ሐዲስ ማየት አለብን። ምን ትላለች ዓኢሻ ረዲየላሁ ዐንሃ? ما مست يد رسول الله صلى الله عليه وسلم امرأة قط። ነቢዩ ሰለላሁ ዐለይሂ ወሰለም በእጃቸው አጅነቢ የማይፈቀድላቸውን ሴት ጨብጠው ሰላም ብለው አያውቁም ትላለች። ወቢልሙናሰባ ሴትን ሰላም ማለት እንደ ሸሪዓ አጅነቢ ከሆነች የተከለከለ ሐራም ከባድ ወንጀል ነው። በሁለተኛ ደረጃ وما مست يد رسول وما ضربت رسول الله صلى الله عليه وسلم امرأة قط፣ የነቢዩ ሰለላሁ ዐለይሂ ወሰለም እጅ ሴትንም መታ አታውቅም ትላለች። ነቢዩ በእጃቸው ሴት መተው አያውቁም፣ ሴት ላይ ሰንዝረው አያውቁም። እንደ ነቢዩ ሰለላሁ ዐለይሂ ወሰለም መሆን ከፈለግ መሆንም አለብህና ፍላጎት ብቻ ሳይሆን ግዴታ መሆን አለብን። ሴቶችን መምታት አያስፈልግም። እንደው ፈርዶ መምታት ካለብህ የማይጎዳ አይነት ምት። እንዳውም አንድ ሼኽ ምን አሉ የሆነ ሰዓት ላይ ይሄ የማያሳምም ምት ከተባለ እንዳውም የሚያቀብጥ ምት ነው፣ አንቺ እረፍ እንጂ ብሎ የሆነች አይነት ነገር ነው። አልሙሂም ይሄ ضرب ሴቶችን መምታት ወላሂ በጣም ከባድ ነው፣ በጣም ከባድ ነው። ከዚህ በፊት ባለፈው ሳምንት መጀመሪያ አካባቢ ላይ እንደተነጋገር ነው ብዙ ወንዶች ሚስቶቻቸውን ሲደበድቡ ይታያል። በከዘራ ሲመቱ፣ በዚህ በአጣና ያ አላህ እንደዚህ ቆስለው የሚመጡ ሴቶች አሉ። ሆስፒታል ይሄ ፊታቸው አብጦ የሚታዩ አሉ። ሐኪም ቤት መርፌ የሚመራ ምንድነው ባሏ መቷት። ያ አኺ እስከዚህ ድረስ አህያ አይደለችም እንስሳ እንኳ ዝም ብሎ እኮ መምታት በሸሪዓችን የተከለከለ ነው። ወላሂ የተከለከለ ነው። እንስሳ እንኳ አልሄድም ካለ ያው እንዲሄድ ትመተዋለህ። እምቢ ካለ ከመጠን በላይ መደብደብ በጣም የተከለከለ ነው። በሸሪዓችን ክልክል ነው። خلاص መበደል የተከለከለ ነው። አንድ ሰው አንድን ሰው መበደል የለበትም። ሚስትህን በተለይ እንዴት አድርገህ ነው የምትመታው? ወልሙናሳ ባለፈው ሳምንት ጀምሬ ያቆምኩት ነገር አለ። ሴቶችም ደግሞ አሉ እንደዛ ወንዶችን የሚመቱ ባሎቻቸውን የሚመቱ ዱላ አንስቶ በስነ ስርዓት የሚገርፉ አሉ። ያ أختي في الله احترمي زوجك፣ ባልሽን ልታከብሪ ይገባሻል። ለምንድን ነው የምትመጪው? ጥፋት ካጠፋ አስመክሪ፣ አሁንም አስመክሪ፣ አሁንም አስመክሪ። እምቢ ካለ ሌላ እርምጃ መፈለግ ነው እንጂ ሌላ መፍትሄ መፈለግ ነው እንጂ መምታት ተገቢ አይደለም። አልሙሂም ምት መፍትሄ ሊሆን አይችልም አብዛኛውን ጊዜ ማለት ነው። ምናልባት ጥቂት ቦታ ሊሆን ቢችልም ይሄ ضرب በጣም አደጋ ነው። ወضرب هذا የሚለው ሐዲስ አለ። ይሄንን መጥቶ ይመጣል በነብዩ ሰለላሁ ዐለይሂ ወሰለም የተናገሩት አለ። ሰውን መተን መተን በተለይ ሚስትህን መተህ የውመል ቂያማ አላህ ፊት ቀርበህ ወይም ባልሽን መተሽ ባሏን መቼዋ ተብለሽ አላህ ፊት ቀርበሽ አጅርሽ ባዶ እንዳይሆንብሽ ጥንቃቄ ልታደርጊ ይገባል። ተሕቂር ደግሞ ማሳነስ፣ ተቅቢህ፣ ይሄ አንቺ ወራዳ፣ ይሄ አስቀያሚ እንደዛ የሚሉ ወንዶች አሉ። ያ ኢኽዋኒ ምላሳችንን እንጠብቅ፣ ምላሳችንን እንጠብቅ። وكذلك أن تحقره أو تهينه أو يعني تقبحه፣ እሷም አንተ አስቀያሚ፣ አንተ ወራዳ፣ አንተ ቅሌታም፣ አንተ የምናምን ዘር እንደዛ የሚሉም ሴቶች አሉ። ይሄንንም ለምንድን ነው የምንባባለው? علينا أن نخاف الله عز وجل፣ አላህ Subhanahu Wa Ta'ala ልንፈራ ይገባል። ከዚህ በፊት በጠቀስነው በነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ አቢ ሁረይራ በዘገበው ምንድነው የተባለው? ሙስሊም የሙስሊም ወንድሙ ነው፣ አይበድለውም፣ ላ የظልሙሁ ወላ يحقره፣ አያሳንሰውም። ተሕቂር ማለት እንዲህ በንቄት አይን ማየት አሉ አንዳንድ ወንዶች። አሁን በቃ እኔ እንዲህ ጎሳ ነኝ እኮ አንቺ እንደው ያኔ ሳገባ ምን እንደነካኝ አላውቅም። አንተ ምንድነህ? አንተ ከወርቅ ነው እንደ የተፈጠርከው አንተ? እንደ ወይም ደግሞ አንዳንድ ሴቶች አሉ እኔ ሲጀመር እኮ ያኔ አንተ ማግባቴ ነው እንዳንተ አይነቱ ምንድነው? እሱ ሰው እኮ ነው። አንቺም ጭቃ እሱም ጭቃ። ያ ምንድነው በሆዳችን ውስጥ እንቁ ማር ነው እንደ የተሸከምነው እዚህ ውስጥ ማር ነው።
ሁላችንም ሽንትና ሰገራ ያዘልን ሰዎች እኮ ነን። አወሉና ኑጥፋ፣ መጀመሪያችን ምንድነው? ንፍጥ ነው። ወአውሰጥና ያኒ ነትን ወአኺሩና ጂፋ፣ ስንሞት ሰውነታችን የሚያብጥ የምንፈነዳ ሰዎች ነን። ማን ነው ማንን የሚንቀው? ማንም ማንም መናቅ የለበትም። እኩል ነው የሰው ልጅ። ማዕና በኢማን ብቻ ነብዩ ሰለላሁ ዐለይሂ ወሰለም إن أكرمكم عند الله أتقاكم ነው የተባለው በቁርአን ላይ። ከእናንተ መካከል አላህ ዘንድ ብልጫ ያለው እጅግ በጣም አላህን የሚፈራ ፈራሂ አላህ የሆነ ነው የተባለው። ተሕቂር ለምንድን ነው? በተለይ ሚስትህን አግብተሃል አይደለም እንዴ? በኒካህ ይዘሃታል። አደራ ነች፣ የሰው ልጅ ነች። ከማታውቀው ቤት من عش ألفته إلى عش لم تألفه፣ ከምታውቀው ከለመደችው ቤት ወደማታውቀው ቤት ነው የመጣችው። አደራ ወስደሃል። فإنهن عوان عندكم አሉ ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው፣ እነሱ እናንተ ዘንድ አደራዎች ናቸው እንዳትበድሏቸው አሉ። አንድ ሐዲስ ላይ አደራ ነው። ነዓም أخذتموهن بالأمانة أو بالحق ነው ያስካቸው። በቃ خلاص። حتى ምንድነው የሚለው ቃዲ ኒካህ ሲያስር በቦታው ላይ أزوجهما እነዚህ ባልና ሚስቶችን አጋባቸዋለሁ على ما أمر الله به አላህ ባዘዘበት ሁኔታ በዛ መስፈርት ነው የማጋባቸው። ምንድነው እሱ? من إمساك بمعروف በመልካም ለይዛት፣ የማይሆን ከሆነ أو تسريح بإحسان በመልካም ሊያሰናብት፣ በዚህ መስፈርት ነው የማጋባው ነው የሚለው። መጨረሻ ላይ زوجتك አጋባው እገሌት የእገሌ ልጅ በእንዲህ አይነት ብር ማህር ሲልህ ተቀበልኩ ስትል እኮ ያን ሁሉ መስፈርት እየወሰድክ ነው። ማህሯንም ልትሰጥ ላትበድላት፣ በክብር ልትይዛት፣ ካልሆነ በስነ ስርዓት ከቤት በክብር እንዳመጣሃት በክብር ልትመልሳት፣ በዚህ መስፈርት ነው እያገባ ያለው። لماذا تخون عهدك ለምንድን ነው ኪዳንህን እንትን የምትለው የምትክደው? እሷም እንደዚያው ሚስት ፍቃደኛ ነሽ ተብላ ስትጠይቅ አዎ ፍቃደኛ ነኝ ወድጃለሁ የምትለው ለመበደል ነው እንዴ ወድጃለሁ ብላ የምትሄደው? ዘመቻ እኮ አይደለም። በክብር ልትቀመጥ ነው። ባሏን በክብር ልትይዘው ነው። ልትበድለው አይደለም። ልትመታው አይደለም። ዱላ አንስታ ወይም አንተ ወራዳ የገሌ ዘር እያለች ልትሰድበው አይደለም። አንተ ድሃ ልትለው አይደለም። ጥንቃቄ ያስፈልጋል። علينا أن نتراحم علينا أن نبتعد عن التظالم ከመበዳደል ልንርቅ ልንተዛዘን ነው የሚገባን። እና እነዚህንም ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው አስቀምጠዋል። በተለይ ሰለላሁ ዐለይሂ ወሰለም ما ضرب امرأة قط አንድ ቀን ሴት መተው አያውቁም። እኛም እንደ ነብዩ ሰለላሁ ዐለይሂ ወሰለም መምታት አይኖርብንም። ከዚህ በፊት የመታችሁም አልፏል። ያ እንግዲህ ተውበት ያስፈልጋል። ከአቅም በላይ ደበደብን ማለት ነው። እንደዚሁም ለመምታት እቅድ ያዝክ እንደዛው ተው እባክህ መደብደብ ነው የምትል ሰው ትኖራለህ። የሚኖር ሰው አለ፣ እንደዛ የሚል ሰው አለ። طيب نحن تكلمنا عن الواقع ያለው ነው የተናገርነው፣ وعن الشريعة ነው የተነጋገርነው። ደብድብ፣ ውገር፣ እንደፈለክ ተጫወትባት የሚል ካለ ያው የራሳችሁን ምርጫ፣ ላኪን አላህ ፊት የውመል ቂያማ ስትቀርቡ ምን እንደምትመልሱ ከወዲሁ ጥንቃቄ ማድረግ ይኖርባችኋል። ዝግጅትን ማድረግ ነው፣ ምን ለአላህ እንደምትመልስ ማለት ነው። መልስ ደግሞ እንደማይኖርህ ነው። ወለን ተቅድር አትችልም መልስ መስጠትም ኢንሻአላህ። ሌላኛው يظلمها في الملبس أو تظلمه كذلك በአልባሳት ላይ መበደል ሴቶችን እንዴት አድርጎ ነው? ሰሓባዎች ነቢዩ ሰለላሁ ዐለይሂ ወሰለም ጠየቁ። قالوا يا رسول الله وما حق امرأة أحدنا أو زوجة أحدنا علينا የአንዳችን የሚስቶቻችን ሐቅ በእኛ ላይ ምንድነው ብለው ሰሓባዎች ነቢዩ ሰለላሁ ዐለይሂ ወሰለም ሲጠይቁ قال عليه الصلاة والسلام ነብዩ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? أن تطعمها إذا طعمت አንተ ስትበላ እሷን ልታበላት፣ وتكسوها إذا اكتسيت አንተም ስትለብስ ደግሞ ልታለብሳት ነው ነቢዩ ሰለላሁ ዐለይሂ ወሰለም ያሉት። ማዕነቱ ምንድነው? አንተ አዲስ ልብስ ካለ ከገዛ ለሷም ልትገዛ ነው። ማሻአላህ አንተ ለእያንዳንድ تتبع الموديلات ትከታተላለህ አዳዲስ ነገር፣ እሷን ግን ትተዋታለህ። ላ አንተ ስትለብስ እሷን ልታለብስ፣ አንተ ስትበላ እሷን ልታበላ፣ አንተ የምታደርገውን እንክብካቤ ለራስህ ለእሷ ልታደርግላት በዛ ያ ሐቅ ነው ብለው ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ተናገሩት። ሴቶች ከኛ ላይ ያላቸው መብት አላህም በቁርአን እንዳጠቃላይ ደግሞ ሲገልጽ ወለሁነ ለሴቶች መብት አላቸው ወንዶች ላይ مثل الذي عليهن በእነሱ ላይ ያለባቸው አይነት፣ በእነሱ ላይ ያለባቸው አይነት እነሱ እኛ ከነሱ የምንፈልገው ነገር እንዳለ ሁሉ እነሱም ከኛ የሚፈልጉት አለ። አልብሰኝ አጠጣኝ ትላለች፣ መብቷ ነው። አንተ ስትለብስ አንተ ስትጠጣ እሷንም እንደዚያው ልታደርግ ይገባል። በምን አይነት መልኩ እንዴት አይነት ለሚለው ኢንሻአላህ ካፍታ ቆይታ በኋላ ተመልሰን እንመጣለን። እስከዚያ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
الله الرحمن الرحيم الحمد لله عدنا بالسلامة በሰላም ተመልሰን መጥተናል። እንግዲህ እንዳየነው ነው እንደሰማነው ነው ሐቅ አላቸው ከኛ ላይ በአልባሳት ብለናል። በእርግጥ አልባሳት ብቻ ሳይሆን መጥዓም የሚበላ ምግብም እንደዛው ተራውን ጠብቆ የሚመጣ ነው። ሰሓባዎች ነብዩ ሰለላሁ ዐለይሂ ወሰለም ጠይቀው የሚስቶቻችን ሐቅ አንደኛቸው በእኛ ላይ ምንድነው ሲሉ ከምትበላው ልታበላት ወይም ስትበላ ልታበላት፣ ስትጠጣ ልታጠጣት ነው። እዚህ ላይ ቆም ብለን ራሳችንን መመርመር አለብን ወንዶች። ሐቂቀተን በጣም ብዙ ወንዶች እዚህ ላይ ፈተና የወደቁበት ነው። ሱብሃንአላህ እያንዳንዱ ርዕስ እስካሁን ስናነሳ እንደው ብዙ ወንዶች ነው እያልኩ ያለው፣ ሁሉም ላይ ገደል ገብተናል ማለት ነው። የሴቶችን ሐቅ እየጠበቅን አይደለም፣ ሴቶችን እየበደልናቸው ነው ማለት ነው። ፈቅደውልን አስፈቅደን ደስተኞች ሆነው ከሆነ ጠይብ ምንም ችግር የለም። ላኪን እሷ አንድ ጊዜ ብቻ በአመት ልብስ ገዛህላት ወይም አዲስ አንተ ስታገባ ገዛህላት። በሌላ ጊዜ አንተ ለራስህ በየሁለት ወሩ በየወሩ በደሞዝ ጊዜ ወይም ነጋዴም ከሆንክ ባተረፍክ ጊዜ ወይም በቃ ብር ኪስህ በገባ ጊዜ ቆንጆ ቆንጆ ጫማዎችን፣ ቆንጆ ሸሚዞችን፣ ቲሸርቶችን ወይም ጃኬት፣ ሹራብ፣ ሌላም ጫማ እየገዛ ትለብሳለህ። ላኪን ትንሳ ዘውጀተክ ሚስትን ትረሳለህ። አዩ ዘውጅን አንተ ምን አይነት ወንድ ነህ? ምን አይነት ሚስት ነህ? ባል ነህ አንተ? ሱብሃንአላህ። በሸሪዓ ደረጃ እኮ ወንጀል እየሰበሰብክ ነው። አንተ ስትለብስ ልታለብሳት ነው የተባለው። አዲስ ልብስ ገዛ፣ ለሷም ግዛላት። ግን ተመካክረህ የምታደርግ ከሆነ ደግሞ طيب ማሻአላህ። ደግሞ አንዳንድ ሚስቶች አሉ፣ አላህ ጀዛቸውን ይክፈላቸው። ምን የሚሉ አሉ? ላ እኔ አልፈልግም፣ አንተ ግዛ፣ እኔ ፈቅጄልሃለሁ። ምሳሌ በአሁኑ ሰዓት በተለይ ውድ ነው ልብስ። የሆነ ልብስ ለራሱም ገዝቶ ለሷ ለመግዛት አይሆንም፣ ለኔም ለሷም ልግዛ ደግሞ ካለ የማይመቸው ልብስ ሊሆን ይችላል መሰለን ማለት ነው። ስለዚህ ወይ መግዛት መተው ነው፣ ወይ እሷ ልትፈቅድለት፣ ወይም ደግሞ ራሱን አብልጦ ለሷ ይገዛላታል። እንዳውም ጥሩ ወንድ ጥሩ ባል ምንድነው? ራሱን ትቶ ሚስቱን የሚያስቀድም ነው። በተለይ ሙፋጃአ خلاص ለዚህ suspense ለማድረግ እሷ ባላሰበችበት ሁኔታ تشتري لها شيئا تهدي إليها የሆነ ነገር ገዝተህ ሀዲያ ትሰጣታለህ ማታ ስትገባ፣ ወይም የሆነ ነገር እንትን ብለህ በቃ ድንገት ነገር ሱብሃንአላህ እንዴት ነው ደስ የሚላቸው። እሷም بالمناسبة እንደዛው ታደርግላለች በአንጻሩ ማለት ነው። ያ ነው አንተ ለራስህ እየለበስክ እሷን የማታለብስ ከሆነ ነብዩ ሰለላሁ ዐለይሂ ወሰለም ባስቀመጡት ሐዲስ መሰረት ወድቀሃል ማለት ነው። ወከዛሊክ በምግብ ደረጃ የሚበድል ደግሞ አለ። ለራሱ ይሄዳል ምግብ ቤት፣ ዛሬ ጥብስ ይበላል፣ ነገ መንዲ ይበላል፣ ከነገ ወዲያ በሉት የፈለጋችሁትን ክትፎ ይበላል። በሌላ ጊዜ ደግሞ ሄዶ የበሬ ጥብስ ይበላል፣ ዛሬ ቀይ ወጥ ይበላል፣ ወስላ ይበላል። የምግቡ አይነት ብዛቱ እንግዲህ ማዕሩፍ ነው። እኔ ማላቀው ስሙን ያልዘረዘርኩት እናንተ አድማጮች የማታውቁት ሌሎች የሚያውቁት ብዙ አይነት ምግብ አለ። እየቀያየረ ይበላል። አንዳንድ ቀን ራሱ ይጋብዛል ጓደኞቹን፣ ጥሩ ነው መጋበዝ አይጠላም። አንዳንድ ቀን ደግሞ ይጋብዙታል። ላኪን የሚገርመው ጋባዦችም ተጋባዥም ሁላቸውም ሚስቶቻቸውን ቤት ጥለው ሩበማ እንዳውም ዘይት የሌለው ሁሉ ሊሆን ይችላል እየበሉ ያሉት ወጥ። በጣም ብዙ ወንዶች እዚህ ላይ ተጎሳቅሎ የሚኖሩ እህቶች አሉ። ጠፍቶ አይደለም የሚበላው፣ ብሩም ጠፍቶ አይደለም፣ ላኪን ኢህቲማም ካለማድረግ ባሎች ለሚስቶቻቸው ሐሳብ ካለመስጠት የተነሳ ነው። እንዲህ አይነት ወንዶች አላህን ልንፈራ ይገባናል። አንተ ከተቻለ ዛሬ መብላት ከፈለግ ጓደኞች ጋር ንገራትና ግዛና የ50 ብርም ስጋ ቢሆን ስጥ። አላህ ደግሞ ከከፈተልህ በስጥ ካደረገልህ اذبح لها እረድላት፣ አላህ ነው የሚረዝቅህ ካለ ማለት ነው። ካልሆነ ግን አንተ ራስህ ዳይመን መረቅ እየበላ እዛ ልጆችህን ሚስትህን ዝም ብለህ ትጠይቅበታለህ። ወላሂ العظيم تسأل أمام الله عز وجل፣ አላህ ፊት ትጠየቃለህ። አላህን ልንፈራ ይገባል። ስትበላ አብላት ነው የተባልከው። ስትበላ አብላት ማለቱ አንተ የምትበላውን ነው ማብላት ያለብህ። አንተ ራስህ እንደፈለግከ በየአይነቱ እየበላ እሷ መቸገር አለባት እንዴ? አይ እኔ በቃ ሁለት ማድረግ አልችልም ካልክ በመጠኑ ይሄንን እዛ ዋጋ የሰቀለው መብላት ተውና ለአንተም ለእንሷም የሚበቃህን ነገር አድርጋችሁ እቤት በዛ ሁኔታ በጋራ ለልጆችም አድርጋችሁ ብሉ። ያ ነው መሆን ያለበት። እንደዚህ መጥፎ ነገር ቂም እንድትይዝ ማድረግ የለብህም። በዚህ አጋጣሚ ደግሞ አንዳንድ ጊዜ ምን ይደረጋል? ይሄም አደብ አይደለም። ይሄ አደብ አይደለም። እቤት ውስጥ ምሳሌ ለአባት የሆነ ምግብ ይዘጋጃል፣ ለልጆች ደግሞ የማይረባ ምግብ የሚዘጋጅበት ሁኔታ አለ አይደለም? ይሄ እንደውም ባህላችን ነው። خلاص ተው ይሄ አባታችሁ ነው ይባላል፣ ወይም እንዳያዩ እንዳይሰሙ ይደረጋል። እሺ طيب አደረግን። አሁን እናንተ ጥሩ ምግብ ሰርታችሁ ባልና ሚስቶች እናትና አባት በላችሁ፣ ልጆች ነገር እነዚህ ልጆች ከእናንተ ምንድን ነው የሚማሩት? ነገ ከነገ ወዲያ ሲያድጉና ትዳር ሲይዙ ከእናንተ የበለጠ ለልጆቻቸው ክፉ ነው የሚሆኑት። ሲጀመር እናት ወይም አባት አስቀድሞ ልጆቻቸውን እንኩ ብሉ እነሱ በሉ ወይ ነው እንጂ ማለት ያለባቸው። ደብቀው ከልጆች እንደዚህ ይደረጋል? አደባ አይደለም። ይሄ እኮ يعني من الطماعة ነው፣ የጠማዕነት ነው። أنا ما أدري والله من فين جبنا هذا الأخلاق። ይህንን ባህሪ እንደዚህ አይነት ባህሪያት ከየት እንዳመጣን አላውቅም። ከየት ነው የተዛመተብን? ማን ያስተማረን? ይሄ እንደው እንደ ኢትዮጵያም ስና ኢትዮጵያ ባህልም አይመስለኝም፣ ዝም ብሎ ባህል አድርገን ያዝነው እንጂ ይሄ የስስታም ባህል ነው ብዬ ነው እኔ የማስበው። እንዴት ነው እንደዛ የሚሆነው? ሱብሃንአላህ። አልሙሂም ለሚስትም የምትበላውን አንተ አብላት፣ የምትጠጣውን ነገር አጠጣት። ደግሞ አንዳንድ ሰው አለ ራሱ ሁል ጊዜ ጁስ የሚጠጣ፣ ሁል ጊዜ የሚፈልገውን ነገር packed ነገር የሚጠጣ አለ። ለሚስቱ እዛ ውሃዋን ካልፈለገች طيب፣ ግን ለምን አትገዛላትም? እየጠጣህ አይደለ እንዴ? ባል እኮ ነህ አንተ፣ ያንተ የአብራክ ክፋይ እየሆነች ነው። خلاص የአንተ ግማሽ አካል እየሆነች ነው። أشربها مما تشرب وأطعمها مما تطعم أنت፣ ከምትበላው አብላት፣ ከምትጠጣው አጠጣት። ሚስትህ ነች። ከአንተ ጋር እየለፋች ነው። ብዙ ነገር እየያዘችልህ ነው። እቤት ውስጥ እየተንከባከበችህ ነው። የቤትህ እመቤት ነች፣ የቤት ንግስት ነች። لازم ترحمها وتلطف بها፣ ልታዝንላት ይገባል፣ ልትራራላት ይገባል። እንዲህ እያደረግን ትዳራችን አናበላሸው፣ አናሻክረው፣ የሚጣፍጠውን ትዳር ወደ ሬት አንለውጠው። ይሄ ለዛ ለምክር ብቻ ሳይሆን ደግሞ እንደ ሸሪዓ ሲታይ በአላህ ዘንድም ያስጠይቃል። ይሄ ظልም ነው። አንተ تأكل اللحم وتأكل يعني المندي وغير ذلك ትበላለህ፣ እሷን ቤት ታስቸግራ፣ والله تسأل أمام الله عز وجل። ይሄው ነብዩ صلى الله عليه وسلم ናቸው። تطعم إذا تطعمها إذا طعمت፣ ስትበላ ልታበላት ነው ያሉት። وتلبسها إذا لبست፣ ስትለብስ ታለብሳታለህ ነው ያሉት። ላኪን ተፈቃቅራችሁ ተፈቃቅዳችሁ እሷን ፈቅዳ ችግር የለም እንደው ዛሬ እስኪወጣ ብለህ ብላ ጓደኞች ጋር ያዝ ከፈቀደችልህ ፈቃደኛ ከሆነች عادي፣ ወይም ያለፈው ነገር ከሆነ አስፈቅድ፣ እንደው ዛሬ እንዲያጠፋው ላንቺ እንዳልገዛ አልቻልኩም እንግዳ መጥቶብኝ ነው ንገራት። طيب ያ ከሆነ በጣም ጥሩ ነገር ነው። እንደዚህ የመተሳሰብ አይነት ነገር። ላኪን ዝም ብለህ አንተም የራስን ሐያት የምትኖር ከሆነ እሷም ዝም ብላ የራሷን ሐያት ስትኖር ነብዩ صلى الله عليه وسلم መንገድ አበላሸን፣ አላህ ዘንድ ተጣላን ከአላህ ጋር፣ የእሷንም ሐቅ አበላሸን በደልናት ማለት ነው። ይሄም አንደኛው ከበደል አይነት ነው። ወደ ሴቶችም ስንዞር አባወራው ልበል ወይም ወንድ ስራ ውሎ ይመጣል። እሱ የመስሪያ ሰዓት የለውም፣ ምግብ የሚያዘጋጅበት ሰዓት። ቤት ሲመጣ ምሳ አለ ብሎ የለም። እሷ ቁጭ ብላ ሙሰልሰሏን ነው የምትከታተለው። አሁንማ መጣ ይሄ ፊልም ቃና ይባላል። ይሄ እንኳን እንደ ሸሪዓ አይደለም እንደ አገር ራሱ ሌላዎች እየተነጋገሩበት ነው ያሉት። የኃይለኝነቱ ኃይለኝነት አገር በቀል የተባሉ ሸሪዓ ባይፈቅዳቸውም እነሱን እስከ ማስረሳት ደረጃ የደረሰ ነው አይደል? እንደ ይሄ ነገር ማዕሩፍ ነው ይቻላል። ያንን ትከታተላለች ወይም ሌላ ነገር ትሰራለች። ባል ሲመጣ ምግብ የለም ዛሬ የለም ትላለች። ራሷ በልታለች። ይሄን እንደዛ ክፉ ሴቶች ደግሞ አሉ። አዘጋጅቶ ለራሳቸው በቂያቸውን በልተው ለባል ምንም ሀሳብ የማይሰጡ አሉ። በእርግጥ ማብላት ያለበት እሱ ቢሆንም እቤት ውስጥ ደግሞ እሱ ያዘጋጀውን አዘጋጅታ ማቅረብ ይኖርባታል። በትስስብ ነው መኖር ያለባቸው። ራሷ እየበላች ራሷ እየጠጣች እሱ ለፍቶ እየመጣ ላቡን አንጠብጥቦ ቤት ማረፍ መብላት ሲፈልግ ሲያጣ እንዴት ነው? هذا ظلم له፣ እሱ መበደል ነው የሚባለው። እንደውም ሌላ ነገር እንዲያስብ ነው የምታደርገው፣ ወይ እንዲፈታት ወይም خلاص እየተወ እያዘነ ይሄን ካደረገ እየተወ መጨረሻ ላይ ሄዶ እሱም ቅድም እንደተቸነው አይነት የራሱን መንዲ የራሱን ምን እየበላ እቤት አስቤዛ እስከ መከልከል ይደርሳል ማለት ነው። አስቤዛ ይከለክላል። ጥንቃቄ ያስፈልጋል። النبي عليه الصلاة والسلام كان يطعم مع أهله፣ ከቤተሰቦቹ ጋር ይበላ ነበር። وكان يعطيهن اللقمة፣ እንደዚህ ጉርሻ የሚሰጣቸው ነበር አለ ነብዩ صلى الله عليه وسلم። ሚስቶቹን ያጎርሳል፣ እነሱም ያጎርሱታል። ያ ነው ባልና ሚስት አብሮ ሲኖር። እንደውም በቃ ዛሬ እኔን የምጋብዝሽ እያልክ ገዝተህ እየመጣህ ወይም እሷ እያዘጋጀች እንዲህ በደስታ እየተጎራረሳችሁ ልጆቻችሁን እያበላችሁ ልጆችም ካሉ በዛ አብሮ መኖር ሲገባ አንተም የራስህን ሐያት እሷም የራሷ ግን ማታ ባልና ሚስት መባባል ይሄ ቁም ነገር የለውም። እንደ ሸሪዓ ከበደል የሚራቅ አይደለም፣ ጥንቃቄ ያስፈልጋል ነው። ሌላኛው እና የበደል አይነት ተብሎ የሚቆጠረው ብዙ ወንዶች ሚስቶቻቸውን የሚፈቱበት የሚደበድቡበት ሚስቶችም ካልተፈታው ብሎ የሚሉበት አንደኛው የበደል አይነት ደግሞ ምንድነው? يكلفها من العمل ما لا تطيقه፣ የማትችለውን ስራ እንድትሰራ ያስገድዳታል። ይሄንን እንዲህ መስራት አለብሽ፣ ይሄንን ሁሉ ማጠብ አለብሽ፣ ይሄንን يا أخي ሱብሃንአላህ እንዴት አድርጋ ነው የምትችለው? ወይ ያማታል፣ ወይም አርግዛለች፣ ወይ ትደክማለች። የሆነ ነገር ሲመጣ ያ የተባለው ስራ ሙሉ በሙሉ ተሰርቶ ካላየ ኡኡ ብሎ ሚስቱን ወደ ሌላ እርምጃ ይሄዳል። ወላሂ ይሄ ዙልም ነው።
ወቢልሙናሰባ ደግሞ ሴቶችም መስራት እየቻላችሁ ባሎችን ወደ ማስቆጣት ዝም ብላችሁ አትተው። የምትችሉትን ነገር ስሩ። ካልቻላችሁ ደግሞ አላህ አያስገድድም። ባልም የሚችሉትን ይስሩ፣ ካልቻሉ አታስገድዱ ሚስቶችን ከአቅም በላይ ማስገደድ። ወላ ቱከሊፉሁነ ማ ላ ዩጢቅነ ሚን አልዐመል። ነብዩ ሰለላሁ ዐለይሂ ወሰለም እንኳን ሚስትን አይደለም እቤት እንግዲህ በመነኩሴ በምንድን ነው የሚባለው በሎሌነት በባሪያነት እንኳን ተያዙ የሚባሉትን አካላት ይላሉ። የቤት ሰራተኛ ማለት አይደለም ማዕነቱ። እነዛን እንኳን የያዘ ከአቅም በላይ ስራ ማስገደድ የለበትም አሉ። እንኳን የራሱ ሚስት ከአቅም በላይ ስራ እንዳታስገድዱ። አገልጋይ ምሳሌ ትይዛለህ፣ ስራ እንዲሰራ ታደርጋለህ። ከአቅም በላይ እንዲሰራ ማዘዝ የለብህም። ካዘዝከው ደግሞ ፈሳዒዱሁነ ነብዩ ሰለላሁ ዐለይሂ ወሰለም ፈሳዒዱሁም፣ ወንዶችም ከሆኑ እገዟቸው፣ ሴቶችም ከሆኑ እገዟቸው ነው የተባለው። ሚስትህን ደግሞ እንደዛ የሚል መመሪያ አልመጣም አስለን። ማስገደድም አትችልም፣ መብት የለህም። ከሆነም ደግሞ ወደ ሌላ እርምጃ መግባት አይኖርም። ይሄንን የሚያደርጉ ወንዶች አሉ። መጨረሻ ላይ ሴቶች ያልቻሉና ዛሬ አሞኛል አልቻልኩም ያሉ ጊዜ ማታ አካኬ ዘረፍ ይላል፣ ይጠላል። ምን ሆነህ ነው? ላ ኸላስ እሷ ስራ አትሰራም፣ አትረባም፣ እንደዚህ እንደዚህ። ያ አኺ አህያ አይደለችም፣ ለይሰት ሒማር። አህያ ቢሆን እሺ፣ አህያ ብዙ ሰዓት ረዥም ሰዓት የመስራት የመሸከም አቅም አለው። ሚስት ነች፣ እንደውም ወንድም አይደለችም እኮ ደካማ ነች፣ እዘንላት። ይህንን ማስገደዱ ከአቅም በላይ ትልቅ ዙልም ነው። ወከዛሊክ ወአን ተምነዐሁ هي ሸህወተህ፣ እሱ በዚህ ሁኔታ ማስገደዱ እንዳለ ሆኖ ደግሞ በሌላ ወደ ሴቶች ስንመጣ የወንዶችን የሚበድሉበት ሁኔታ አለ። መብቱን መከልከል። መሰለን ከሷ ጋር መጫወት ይፈልጋል፣ ከሷ ጋር መተኛት ይፈልጋል፣ ከሷ ጋር ራሱን ማስደሰት ይፈልጋል። ተምነዐ በቃ እየቻለች ማለት ነው። ብዙ አሉ እንደዚህ አይነት ሴቶችም ደግሞ ከባሎቻቸው ጋር በ5 ወር በ4 ወር አንድ ጊዜ ግንኙነት የሚፈጽሙ፣ የግብረ ስጋ ግንኙነት ማለት ነው። ኸላስ በሌላ አባባል ይሄም እሱም መበደል ነው። ይሄ ሰው ሐራም ላይ ሳ ቢወድቅ ወከዛሊክ በተቃራኒ ወንድም አለ ደግሞ እሷን በዚህ ሁኔታ የሚበድል፣ ሚስቱ ከሱ ጋር መጫወት መርካት እየፈለገች የሚከለክል አለ። አንድ ቀን ሁለት ቀን ሳምንት 15 ወር እያስቆጠረ ምንም እሷን ዙሮ ማያይ አለ። የማይሆን ከሆነ መፍታት ነው፣ ከሆነ ደግሞ ሐቋን መጠበቅ ነው የሚጠበቅብህ። ለምን እሷስ በሐራም ነገር ላይ ብትወድቅስሽ፣ ሌላ ወንድ ብትፈልግስ፣ ፍራሽን ብታስደፍርብህስ ተጠያቂው ማን ነው? አንተ ከሆነ። ወከዛሊክ አንቺ ባልሽ አንቺን ላልጋ እየፈለገሽ ወደ ፍራሽ እየጠራሽ እምቢ ብለሽ የምትከለክይ ከሆነ ሁለት ነገር አለ። النبي صلى الله عليه وسلم በሐዲሳቸው ምንድነው ያስቀመጡት? ኢዛ ደዓ الرجل امرأته الى فراشه او الى فراشها፣ ባልየው ሚስቱን ወደ ፍራሽ ከጠራትና ፈመንዓትሁ ከከለከለችው፣ አልፈልግም ብላ ከከለከለችው፣ ታማ ከሆነ ይሄ ሌላ ምክንያት ነው። ደክሟት ችግር ካለ ሌላ ምክንያት ነው። ላኪን ያለምንም ምክንያት ዝም ብሎ አልፈልግም በማለት በአማጺነት ይህንን ካደረገች ፈባተ ዐለይሃ ገድባን፣ እሷ ላይ ተቆጥቶ ካደረ፣ ያ ባል ፍላጎቱን ከልክላ ተቆጥቶ ካደረ ለዓነትሃ አልመላኢከቱ ኢላ ሰባህ፣ እስከ ጠዋት ድረስ እስከ ማለዳ ድረስ መልአኮች ይረግሟታል። ነብዩ ሰለላሁ ዐለይሂ ወሰለም ያስቀምጡ። ልብ እንበል፣ መልአኮች ወንጀል የላቸውም። ወንጀል የሌለው አካል ደግሞ አላህን ከለመነ ወይም አንድን አካል ከረገመ ቀጥታ እርግማኑ ተቀባይነት አለው። ይቺ ሴት በመልአክ ተረገመች ማለት ነው። ሁለተኛው ደግሞ ምንድነው? ከዚህ አልፎ ይህ ሰው ይቺ ሚስቱ በከለከለችው ቁጥር ሌላ ህልክ ላይ ነው የሚገባው። ወይ ሐላል የሆነ ህልክ ይዘዋል፣ ወይ ሐራም የሆነ ህልክ ይዘዋል። የሐላሉ ህልክ ምንድነው? خلاص እንዲህ ከከለከለች እኔ በፈለኩበት ሰዓት ስሜቴን ማስደሰት ካልቻልኩኝ ፍቃደኛ ካልሆነች ይልና ወይም ሁለተኛ ላግባ ይላል፣ ወይም ያለ አቅሙ ነው ወይም በአቅሙ طيب። ወይም ደግሞ ከዚህ የዘለለ እርምጃ የሚሆነው ምንድነው? ዝሙት ያስባል ማለት ነው። ዝሙት ሲያደርግ ራሱም ተነጀሰ፣ ራሱን ገደል አስገባ። ልብ በሉ፣ አመንዝራ ሆነ። በሁለተኛ ደረጃ አንቺም ተጠያቂ ነሽ። ምክንያቱም አንቲ ሰበብ፣ ምክንያቱ አንቺ ነሻ። ሐቁን ከልክለሽዋል፣ በድለሽዋል፣ ወደ መጥፎ ነገር ተነሳሳ። ወከዛሊክ እሱም ይጠየቃል፣ አንቺም ትጠየቂያለሽ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ያስቀመጡት ነው። ይሄ የዙልም አይነት ነው። ወንዶች የሴቶችን ሐቅ በዚህ በግብረ ስጋ ግንኙነት ያለመጠበቅ እምቢ ማለት መበደል ነው። አንዳንድ ጊዜ አሉ ሱብሃንአላህ፣ እኔ አላቅም፣ እዚህ ላይ ዑለማዎችን ጠይቁ። ሄደው ለስራ 3 ዓመት 4 ዓመት 5 ዓመት ይቆያል። ፈቅዳለህ ከሆነ ጠይብ፣ ፈቅዳለህ ከሆነ ጠይብ። ግን ብዙ ጊዜ እኔ እንዲህ አይነት ኑሮ እንደው እሱ ሄዶ 5 ዓመት ነው የሚቆየው 4 ዓመት ነው የሚቆየው የሚሉ አሉ። እዚህ መካከል ላይ ሚስትህ ለምታጠፋው ጥፋት የእሷ ወንጀለኝነት እንዳለ ሆኖ አንተም ተጠያቂ ነህ። አዩሃል አኽ ወንድም ይሁን ይሄ ነገር ይቻላል አይቻልም ዑለማዎችን ጠይቁ። ፈታዋ አሉላችሁ እነ ሼክ መሐመድ ጣህር ወይም እነ ሼክ መሐመድ ሐሚድን ወይም ሌላ በአካባቢያችሁ ዑለማዎች ይኖራሉ። اسألوهم ጠይቁ። ሼክ ሰይድ ሙስጠፋ ሱዑዲያም ያላችሁ ማለት ነው። ብዙ ዑለማዎች አሉ። اسألوهم። ላኪን ይሄ እንዲህ አይነት በደል ነው ሀያታችንን ትዳራችንን እያበላሸ ያለው።
እና እባካችሁ አንዱ ለአንዱ ማሰብ አለበት። አንዱ ለአንዱ በደል ማሰብ የለበትም። ጥሩ ነገር ማሰብ አለበት። ከበደል መራቅ መቻል አለበት። የዛሬውን ሳምንት በዚሁ ነው የምንጨርሰው። ኢንሻአላህ በሌላ ጊዜ በሌላ ርዕስ እስክንገናኝ ድረስ ኢለ ሊቃ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።